ምን ሆነልህ? ምን ተደረገልህ?
እኔ የተደረገልኝ ብዙ ነው። Wealth creation በሚባለው ፕሮግራም ላይ ማለት ነው።
ሀብትን መፍጠር።
Wealth creation በሚለው ፕሮግራም ላይ ከባለቤቴ ጋር መተን ነበር እና የመጨረሻ ነው ብለን እዚህ መድረክ ላይ ባንክ account ኤን ነገርከኝና ወጣው።
የባንክ አካውንትን ጠርቼ ወጣ።
ቁጥሩን ማለት ነው። ግን ሁለት ነበርን። ያው ለሁለታችንም መልእክት አመጣህልን። ከዛ በኋላ ተከናወን አልከን እና የቤት ኪራይ የአንድ ዓመት ዕዳ ነበረብኝ። ቀጥሎም ደግሞ ስራ almost ፈትቼ ብዙ ነገሮች እንትን ብለው ነበር። የአንድ ዓመት የቤት ኪራይ ዕዳ ተከፈለ። በጣም ብዙ ብር ማለት ገምቼ የማላውቀው ማለት ነው ብር ገብቶልኛል።
ንገራቸው።
500,000 ብር።
ገባልኝ ነው ያላችሁ። By the way ገባልኝ ነው ያላችሁ። ንገራቸው።
ከዛ በኋላ ደግሞ ባጃጅ ገዛው ማለት ከሱ ውጪ ማለት ከገባልኝ ውጪ ባጃጅ ገዛውና ባጃጅ አልፎ አልፎ ሰራለሁ። ከዛ በኋላ በቃ ለምስክርነት እንመጣለን ብለን ባለንበት ሰዓት ላይ ግን ባለቤቴ ታማ ኦፕራሲዮን ሆና በጣም በሚገርም ሁኔታ ዳነች። ምን አስብ ነበር? መለኮታዊ ጥበቃ የሚለውን ትምህርት እከታተል ነበር እና መለኮታዊ ጥበቃ እንደሚያስፈልግ አምናለሁ። ከዚህ በፊት እኔ በጣም blessed ሆኜ ብዙ ነገር ነበረኝ። እሱ ነቢይ ነግሮኛል ከዚህ በፊት እና እግዚአብሔርን ለማመስገን ነው። ከእንደገና ልክ ወደዚህ እመጣለሁ እንሄዳለን ተባብለን ባልንበት ሰዓት ላይ በምን አምናለሁ? ነብይን በነብይ ስም የሚቀበል የነብይ ዋጋ ያገኛል ይላል መጽሐፍ ቅዱስ። እና የነብይ ዋጋው ስንት ነው? ለእኔ ሊሆንልኝ የምፈልገው የነብይ ዋጋው ስንት ነው ስል መጽሐፍ ቅዱስ ምንድን ያለን? ኤልሳ ያቺ ሴት ምን አላት ሂድና የሆነ ነገር እናድርግላት ብሎ ሲልከው ያቺ ሴት ጋር ሄዶ ሲያይ በጣም ሀብታም ናት። ስለዚህ ገንዘብ አያስፈልጋትም። ስለዚህ የሌላት ነገር ማለት ነብይን በነብይ ስም የሚቀበል የሌለውን ነገር ያገኛል ነው የሚለው። ማለት እርሱ የሌለው ነገር የነብዩ ዋጋ ነው ማለት ነው። አይ ሄደና ሁሉ ነገር አላት ግን ልጅ የላትም አለው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስን ስንቀበል እኛ ህይወት የለንም ነበር፣ እሱ ህይወት አለው፣ ህይወቱን ሰጠን ማለት ነው። ልክ እንደዛው ሁሉ የመዳን መንገድ ተከፍቶልናል። እኛ ቤተሰባችን በሙሉ ድኗል እናምናለን። ነገር ግን ደግሞ አሁን የ financial መንገድ ማለት ነው ነብይን በነብይ ስም ስንቀበል፣ ነብይ ሚራክል ተካን ስንቀበል እኛ የሌለን ነገር ነው የሆነልን። እኛ የሌለን financial አልነበረን። ስለዚህ financial ሆኖልናል ማለት ነው። ስለዚህ እግዚአብሔር ይመስገን። ይሄን ለማመስገን ነው የመጣሁት።
ከዚህ ሰዓት ጀምሮ በኃይል መብዛት ይሆንልህ።
አሜን።
ነገር ሁሉ በኃይል ይለቀቅ።
አሜን።
ያንተን ፋይናንስ በኃይል አስለቅቄያለሁ።
አሜን።
በብዙ testimony መጣ።
አሜን።
በኢየሱስ ስም።
አሜን።
እዚህ እንዳላጣ ከዚህ በኋላ እዚህ እንዳላጣ።
እሺ፣ ያው የምኖረው ሐዋሳ ነው። ያው
እኮ በምትችለው አጋጣሚ በ10 ቀንም በ15 ቀንም እዚህ እንዳላጣ።
እሺ።
ብሩኩን።
አሜን።
አሜን። እሺ።